አላህ سبحانه وتعالى يا أيها الذين آمنوا እናንተ በእኔ ጌትነት በነብዩ ሙሐመድ صلى الله عليه وسلم መልእክተኝነት ያመናችሁ አማኞች ሆይ اتقوا الله حق تقاته ተገቢ የሆነውን ፍራቻ ጌታችሁን ፍሩት። اتقوا الله حق تقاته ተገቢ የሆነውን ፍራቻ ፍሩት። ይህ ማለት ምንድን ነው? ከተውሂድ ጀምሮ አላህ سبحانه وتعالى ጌትነቱን አምኖ ተቀብሎ ለሱ ብሎ የሚሰራውን ሁሉ ስራ በኢኽላስ በንያ መስራት ማለት ነው። ለማንም ለምንም ብሎ ሳይሆን ለጌታው ብቻና ብቻ ብሎ መስራት፣ ትእዛዙን መፈጸም፣ ከተከለከለው ነገር መከልከል ማለት ነው። ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ ደግሞ እንዳትሞቱ። እንግዲህ አንድ ሰው ሙስሊም ሆኖ መብት የለውም፣ ግን ሁልጊዜም ኢስላምን እየተገበራችሁ በእስላም ላይ ሆናችሁ ሞት ይምጣ ማለት ነው። ይህ ነው ሙስሊም ማለት ሁል ጊዜ የአላህን ትእዛዝ የሚተገብር ክልከላቱን የሚከለከል ነው። ሙስሊም ስም ብቻ አይደለም። ሙስሊም الاستسلام لله بالتوحيد ነው። والانقياد له بالطاعة والخلوص من الشرك አላህ سبحانه وتعالى መነጠል፣ ለእሱ ታዛዥ መሆን፣ ከሽርክ ንጹህና የጸዱ መሆን ይህ ሲሆን ነው ሙስሊም ማለት استسلام ማለት ስለሆነ ማለት ነው። እና ولا تموتن إلا وأنتم مسلمون የአላህን ትእዛዝ ተግባሪዎች ሆናችሁ እንጂ ዝም ብላችሁ ሞት እናንተን እንዳያገኛችሁ ሙስሊሞች ሆናችሁ ሙቱ ይላል። አሁንም يا أيها الناس እናንተ ሰዎች ሆይ اتقوا ربكم ያን ካልነበራችሁበት ወደ መገኘት ያመጣችሁን ፈጣሪያችሁን ፍሩት፣ ተጠንቀቁት። የሚያዛችሁን ስሩ፣ ከሚከለክላችሁ ነገር ተከልከሉ። الذي خلقكم من نفس واحدة ያ ፈጣሪያችሁ ከአንዲት ነፍስ ከአደም ያስገኛችሁ የሆነ وخلق منها زوجها ከዚያ ከአንዲት ነፍስም አጣማጇን ቀንጃዋን ሐዋን ፈጠረ። وبث منهما رجالا كثيرا ونساء እንደዚያው ከሁለቱ ሰዎች ደግሞ በርካታ ወንዶችንና በርካታ ሴቶችን ይኸው ዓለምን ያጥለቀለቀ ሰዎችን ያስገኛል። እንዲህ የሆነውን ጌታ ልትጠነቀቁትና ልትፈሩት ይገባል ማለት ነው። واتقوا الله አላህን ፍሩ፣ ተጠንቀቁ፣ ትእዛዝን ፈጽሙ፣ ክልከላትን ራቁ። الذي تساءلون به ያ በሱ በተጠያየቁበት የሆነውን አላህን ለአላህ ብለህ እንዲያርግልኝ እንዲያታርግብኝ እያላችሁ በሱ ስም የምትጠያየቁበት የሆነውን ጌታችሁን ተጠንቀቁት፣ ፍሩት። والأرحام እንደዚሁም ዝምድናን ተጠንቀቁ። እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት። በተደጋጋሚ አላህ ስለ ተቅዋ የሚናገረው ማለት ነው። ዋናው እሱ ስለሆነ ተቅዋ ከወንጀል መራቅ፣ የታዘዘውን ነገር መፈጸም ነው። የቻለውን ያህል መስራት ነው። وقولوا قولا سديدا ትክክለኛ ሰዋብ የሆነ ንግግር ተናገሩ። ወደ አኼራችሁ የሚጠቅም አለበቀረ ለዱንያ የሚጠቅም ይህንን ነው መናገር ያለባችሁ እንጂ ከዚህ ውጭ ያለ ነገር ሙስሊም ተግባሩ ሊሆን አይችልም ማለት ነው። من حسن إسلام المرء تركه ما لا يعنيه ነቢያችን عليه الصلاة والسلام የአንድ ሙስሊም ሙስሊምነቱ የማማሩና ጥሩ የመሆኑ ምልክቱ አላስፈላጊ ነገሮችን መተው ነው ብለዋል ማለት ነው። እና በመጀመሪያ ለሀገራችን ጥቅም የሚያመጣ ነገር ላይ ነው መናገር ያለብን። ያ ካልሆነ ደግሞ ለዱንያም ለጊዜያዊ የሚጠቅም ከሆነ ከዚህ ከሁለቱ የወጣ ከሆነ ግን መቆጠቡ የተሻለ ነው ማለት ነው። ይህን ካረጋችሁ يصلح لكم أعمالكم ስራዎቻችሁን አላህ ያስተካክልና ያሳምርላችኋል። ويغفر لكم ذنوبكم ወንጀሎቻችሁንም ይምራችኋል ይላል። ومن يطع الله ورسوله አላህና መልእክተኛውን ታዛዥ የሆነ ሰው አላህ ያዘዘውን የሚሰራ የከለከለውን የሚከለከል መመሪያውና ዋናው መሪው እሱ ቁርአንን ያደረገ ሐዲስን ያደረገ ሰው فقد فاز فوزا عظيما ትልቅ የሆነ መገጠምን እድለኛነትን ተገጠመ ይባላል ይህ ሰውዬ ማለት ነው። እና ኢንሻአላህ መከተል ያለብን ማንንም ምንም ሳይሆን ቁርአን ነው እኛ መሪያችን ማለት ነው። ሰው አይደለም። ሰው እንደ ሰውነቱ በእውቀቱ ሊያስተምር ይችላል፣ አቅጣጫ ሊያስብ ይችላል ማለት ነው። ግን ከዛ ባለፈ መሪያችንና ዋናው ነገር ቁርአንና ሐዲስ ነው ማለት ነው። የሁሉም መመሪያ የሰው ልጅ አጠቃላይ ቁርአን ነው፣ ሲቀጠል ሐዲስ ነው ማለት ነው። فإن خير الحديث كتاب الله ከንግግሮች ከወሬዎች ሁሉ በላጭ አንዱ ቁጥር የአላህ ኪታብ ቁርአን ነው። وخير الهدي هدي محمد صلى الله عليه وسلم ከመመሪያዎች ሁሉ መመሪያ ፍትሃዊ የሆነ ቀጥተኛ የሆነ መመሪያ ማለት የነብዩ ሙሐመድ صلى الله عليه وسلم መመሪያ ነው ማለት ነው። وشر الأمور محدثاتها ከነገሮች ሁሉ ደግሞ ተንኮለኛና መጥፎ ማለት እድል ላይ የተጨመሩ አዲስ ነገሮች ናቸው ማለት ነው። አዎ ኸይር የተባለ ሁሉ ነገር ሰለፎችን በመከተል ነው የሚገኘው ተብሏል። ሸር የተባለ ሁሉ ነገር ደግሞ ኋላ የመጡ ሰዎች ስሜታቸውን በሚገጥም መልኩ በፈበረኩትና በጨመሩ ነገር ውስጥ ይገኛል ማለት ነው። وسلموا على نبينا محمد كما أمركم ربكم وفي يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد.